الحمد لله رب العالمين، والصلاة والسلام على من بعث بالسيف رحمة للعالمين. أما بعد، إخوتي في الله، السلام عليكم ورحمة الله وبركاته. ወንድሞቼ ማሻአላህ እንኳን ደህና መጣችሁ ወደ ውይይታችን። ኢንሻአላህ በዚህ ውይይታችን ላይ እንደተለመደው ስለ ሸሃዳ ጀምረን ነበር ማለት ነው። አልሐምዱሊላህ ስለ ሸሃዳ የመጀመሪያውን ክፍል የተወሰነውን ያህል ለማለት ሞክረናል ማለት ነው። የመጀመሪያውን ክፍል ላኢላሃ ኢላላህ የሚለውን የተቻለንን ያህል ለማለት ሞክረናል ማለት ነው። እና ኢንሻአላህ ዛሬ ወደ ሁለተኛው ክፍል ሙሐመዱን ረሱሉላህ የሚለውን እናልፋለን። እና በዚህ በመጀመሪያው ክፍል ላይ አልሐምዱሊላህ ባለፈው ደርሳችን ኢንሻአላህ የተቻለውን ለማለት ሞክረናል። ምንም እንኳን reaction ኖች፣ አንዳንድ ጥያቄዎች ወይ ደግሞ ተጨማሪ ሀሳቦችን ከእናንተ ባላገኝም ኢንሻአላህ የተቻለውን ሞክረናል። ኢንሻአላህ ዘኔ የማስበው ነገር ሁሉም ወዶታል፣ ሁሉም አምኖበታል። Perfect ም ባይሆን ፍጹም ባይሆንም በእውቀቴ ያህል ማለት ነው የተናገርኩትን ኢቅራር አድርጋችኋል ማለት ነው። እና በህይወት እያለን አንድ ላይ ይሆን ረድም ካለ የማይሆን ነገር ተናግረንም ከሆነ ወይ ደግሞ በአህሉ ሱና ወል ጀማዓ አቂዳ ውስጥ የሌለ ነገር ተናግረን ከሆነ ያው ይህ የተውሂድ ነገር ስለሆነ መናገር አለብን ማለት ነው። ሽዩኾቻችን ዳኢዎቻችን የስህተት ነገር ካለ መናገር አለባቸው ማለት ነው። ዝም ካሉ ሸር ነገር ውስጡ ላይ ካለ፣ ጥፋት ነገር ውስጡ ላይ ስህተት ካለ ተካፋይ ናቸው ማለት ነው። ያኛውን ጥፋት ወይ ደግሞ ስህተት በአላህ ዘንድ ይጠየቁበታል ማለት ነው። ወይ ደግሞ ጸጥ ብለው ወይ ደግሞ የሰው ልጅ ይሞታል ይኖራል፣ እኔ ከሞትኩ በኋላ ደግሞ ረድ ቢያደርጉ ረዱ ተቀባይነት አይኖረውም። አሁን ማድረግ እየቻሉ ማለት ነው። ለምን ሐቅ የያዘ ሰው የግድ ማለት ነው ይህ ጉዳይ ትክክል አይደለም ብሎ መናገር መቻል አለበት። እኩል መብትና ግዴታ የምንለው በተውሂድ ላይ ሁላችንም ማንንም ሳንፈራ ለአላህ ብቻ ብለን መናገር መብት አለን ማለት ነው። ማንም ከፊታችን የሚቆም ነገር የሚያስፈራራን ወይ ደግሞ የምንፈራው አላህ ብቻ ነው። ማንንም አንፈራም ማለት ነው ቢኢዝኒላህ ሁላችንም። እና ኢንሻአላህ እስካሁን ድረስ ረድ ስላላገኘው ሁሉም ጸጥ ስላለ ያው ትክክለኛ ነገር ነው ብዬ ወንድሞቼ ያው መጥፎ ነገር ላይ ወይ ስህተት ላይ እና ተቅሪር አያደርጉም በስህተት ላይ አይተውኝም ብዬ ስለማስብ ኢንሻአላህ ያው ኸይር ነገር ነው ውስጡ ላይ የተናገርኩት ብዬ አስባለሁ። ወጀዛኩሙላሁ ኸይር። ኢንሻአላህ ወደ ሙሐመዱን ረሱሉላህ ወደምትለው በእውቀታችን ያህል ወደ ውይይታችን እንገባለን ማለት ነው። እና ይህ ሙሐመዱን ረሱሉላህ የሚለው የሸሃዳ ሁለተኛው ክፍሉ ማለት ነው። እሱም ተውሂድ ይባላል ማለት ነው። ከተውሂድ ሁለቱም የተውሂድ ፓርቶች ናቸው ማለት ነው። የተውሂድ ክፍሎች ናቸው ማለት ነው እነዚህ። እና ማወቅ ያለብን እኛ አላህ ሱብሓነሁ ወተዓላ ምን ነውደው ከሆነ አህሉ ተውሂድ ነን ምንል ከሆነ አላህ ከልቆናል እሱን ነው የምንገበረው ከሆነ ምንል ከሆነ ማለት ነው አላህ ዋጅብ ያደረገብን ነገር አለ ማለት ነው። ግዴታ ያደረገብን ነገር አለ። እሱን ግዴታ ካልፈጸምን የኛ ውዴታ የኛ ኢባዳ ተቀባይነት የለውም በአላህ ዘንድ ማለት ነው። እሱም ሙሐመዱን ረሱሉላህ የሚለውን በሳቸው በረሱሉ ነብይና ሙሐመድን ሰለላሁ ዐለይሂ ወሰለም ማመን ማለት ነው። በሳቸው ማመን ማለት ደግሞ እሳቸውን መከተል ማለት ነው። በምናደርገው ኢባዳ በህይወታችን ዙሪያ ባለው ነገር ሁሉ ነብያችንን ሰለላሁ ዐለይሂ ወሰለም ሙሉ በሙሉ መከተል የሚለውን ይሰጣል ማለት ነው። እሳቸውን መከተል ሙሉ በሙሉ ይሰጣል ማለት ነው። እና አንዳንዴ ማለት ነው ሙሉ በሙሉ ስንል ሰው ልጅ ፍጹም ነው ብለን ራሳችንን ልናስጨንቅ እንችላለን። ፍጹም ነው እንዴ የሚል ጥያቄ ሊመጣ ይችላል ማለት ነው። ሰው ልጅ ፍጹም አይደለም፣ ግን እምነቱ ማለት ነው ሙሉ በሙሉ ረሱልን ሰለላሁ ዐለይሂ ወሰለም መከተል ግዴታው ነው።
ግዴታው ነው። ሰውየው ተሳስቶ ይህን ጥፋት ያኛውን ጥፋት ሊያጠፋ ይችላል። ግን በተውሂድ ውስጥ አላህን በአላህ አንድነት ውስጥ ስህተት አይሰራም ኢንሻአላሁ ተዓላ። ስህተትም ከሰራ በተውባ ወዲያው ይመለሳል ማለት እንጂ የአላህን አንድነት በሚሰብር ነገር፣ የአላህን አንድነት የአላህን ስልጣን በሚነካ ነገር ተቀምጦ still ሼክ ሊባል ወይ ደግሞ እሱ ትክክለኛ ሙስሊም ነው፣ ሙስልምና የሚወድ ነው መባል ይፈልጋል ማለት እሱ ተቀባይነት የለውም በአላህ ዘንድ ማለት ነው። ሰውየው የአላህን ስልጣን የሚነካ ነገር በአጠቃላይ መራቅ አለበት ማለት ነው። ላዚም የሆነ ግዴታ ነው። በማንኛውም ሰዓት ከኛ ግዴታ ከመሆን አይወርድም ማለት ነው በተውሂድ ዙሪያ። በሌላ ነገርም ዙሪያ ግዴታችን ነው ረሱልን መከተል። ግን ካጠፋንስ ጥፋቱ ግለሰባዊ በነፍስ ወከፍ ሰው ልጅ ያጠፋል። ሁሉም ጥፋተኛ ነን ሁላችንም ማለት ነው። ግን ሰውየው ማለት ነው ማን ነው ማለት እኔ ማለት ለረሱል ሰለላሁ ዐለይሂ ወሰለም እሳቸውን ስለመከተል ምንም ማለት እንትን የማይሰጥ ከሆነ ማለት ነው፣ ቦታ የማይሰጥ ከሆነ ይሄ ሌላ እምነት ነው ማለት ነው። ቦታ ሰጥቶ ነፍስያው አሸንፈው የሆነ ነገር ላይ ሊወድቅ ይችላል እንጂ እንደ ስርዓት እንደ ማለት መርህ እንደ መመሪያ ሀዲያችን ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም የሚለውን ነገር ሁሌም በልቡ ውስጥ በስራው በከላሙ ውስጥ ሊገኝ የሚገባ ከአላህ ዘንድ የሆነ ግዴታ ነው ማለት ነው። እና በዚህ ላይ ምን ማስረጃ አለን? አላህ ረሱሉን ካልተከተላችሁ ስራችሁ ባጢል ነው የሚለውን ወይ ደግሞ የእሳቸውን መከተል ግዴታ ከየት ነው የምናመጣው ብንል ማለት ነው። መጀመሪያ ከቁርአን አላህ Subhanahu Wa Ta'ala በቁርአን ውስጥ ምን ብሎናል? ወማ አታኩም الرسول فخذوه وما نهاكم عنه فانتهوا ይለናል አላህ Subhanahu Wa Ta'ala። አላህ በቁርአን ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ይዘው የመጡትን ማንኛውም ነገር ምን ሁኑ ፈኹዙሁ ውሰዱት፣ ተቀበሉት። ወማ ነሃኩም ዐንሁ ረሱሉ ከከለከለው ነገር በአጠቃላይ ተከልከሉ ብለዋል አላህ Subhanahu Wa Ta'ala። በሌላ አያት ውስጥም አላህ Subhanahu Wa Ta'ala ምን ብሏል? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል አላህ Subhanahu Wa Ta'ala። እንደዚሁም አላህ የፈለገ ሰው ይላል فمن كان يرجو لقاء ربه የፈለገ ሰው لقاء ربه አላህን በሰላም መገናኘት በአላህ ዘንድ ጥሩ ነገር እንዲጠብቀው ከአላህ ጋር በሰላም መገናኘት የሚፈልግ ሰው ይላል አላህ Subhanahu Wa Ta'ala فليعمل عملا صالحا ይስራ عملا صالحا صالح የሆነ አመልን ይስራ ولا يشرك በአላህ ላይ አያጋራ بعبادة ربه በአላህ ግበራ በአላህ ዒባዳ ውስጥ አንድንም ኸልቅ ማንኛውም ነገር እንዳያጋራ ይላል አላህ Subhanahu Wa Ta'ala። ማለት በአላህ ዘንድ መተን በእኛና በአላህ ዘንድ መሃል ያለው ጉዳይ ሰላም እንዲሆን ሰላም ሆኖ አላህ ማግኘት የምንፈልግ ከሆነ በዚህ ታዘናል ማለት ነው። እና ይህ ምንድነው አመለን ሷሊሃ የሚለው ዑለማዎች ሙፈሲሮች ተናግረውታል ማለት ነው። قال ابن كثير وهذان ركنان العمل المتقبل ያሉ እነዚህ ሁለቱ ሁለት ምሰሶዎች ወይ ሩክኖች ናቸው፣ የአንድ ስራ ምሰሶዎች ናቸው አለ። لابد أن يكون خالصا لله ግድ ነው አንድ ስራ ከመሰራቱ በፊት ለአላህ لوجه الله መሆን አለበት። خالصا ንጹህ መሆን አለበት لله ለአላህ صوابا ሰዋብ መሆን አለበት على شريعة رسول الله صلى الله عليه وسلم። ሁለተኛው ሩክኑ ሁለተኛው የአንድ ስራ በአላህ ዘንድ ተቀባይነት ሊኖረው የሚገባው የመጀመሪያ ምንድነው አለ?
ለአላህ ኻሊስ መሆን አለበት ስራው፣ ለአላህ ብቻ ተብሎ የሚሰራ መሆን አለበት። ሁለተኛው ምሰሶው የአንድ ስራ አላህ ዘንድ ተቀባይነት እንዲያገኝ ሰዋብ መሆን አለበት አለ። ይህ ሰዋብ ማለት على شريعة رسول الله صلى الله عليه وسلم በረሱላችን በነቢያችን ሸሪዓ ውስጥ የተገኘ ማስረጃ ያለው እሳቸው ያዘዙበት ነገር መሆን አለበት ማለት ነው። ይህን ሁለቱን ሲያሟላ አላህ ዘንድ ሰላም ይሆናል ማለት አላህ ዘንድ ተቀባይነት ይኖረዋል እስልምናችን ማለት ነው። እና እነዚህ ሁለቱ ሩክኖች ናቸው ማለት ነው በአላህ ዘንድ ተቀባይነት ይኖረው ዘንድ ማድረግ ያለብን ማለት ነው። እና ይህ ሳይሆን ከቀረስ ይህ ሳይሆን ከቀረ በጣም ትልቅ ችግር ይኖረዋል ማለት ነው። እንወድቃለን። በዱንያ ላይም ለፍተን ሰላታችንን ሰዓታችንን በሰላታችን በዱዓችን ዘካችንን በሀብታችን ሐጃችንን በጉልበታችን በብራችን ማለት ነው አድርገን መጨረሻው ምን ይሆናል? ሙታባዓ ከሌለው ምን ይሆናል? ምንም በአላህ ዘንድ ቂማ የሌለው ነገር ምንም አይከተብልንም ማለት ነው። ከዚያ በኋላስ ምንድነው መጨረሻው? ምንም የሌለው ሰው የትም ሊሄድ አይችልም ማለት ነው። አላህ ይጠብቀን። ከከሳሪዎች እንሆናለን ማለት ነው። ከከሳሪዎች እንሆናለን ማለት ነው። እነዚህ ከሳሪዎች አላህ በቁርአን ውስጥ ተናግሮ ማለት ነው እነማን እንደሆኑ በቁርአን ውስጥ አላህ ተናግሮታል ማለት ነው። ቁል አኡነቢኡኩም ቢልአኽሰሪነ አዕማላ الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا إلى الله سبحانه وتعالى። እነዚያ ከሳሪዎችን ልንገራችሁ ሆይ በላቸው ያ ሙሐመድ ኢላ አላህ Subhanahu Wa Ta'ala። እና ምንድነው እነዚያ ምንድነው የሚሰሩ ናቸው ስራዎችን በዱንያ ላይ ማለት ነው። በዱንያ ላይ ስራቸው የተበላሸ ሆኖ ሳለ እነሱም የሚያስቡ ናቸው። እነሱ ደግ የአላህ ባሮች ስራዎችን ያስተካከሉ የሚመስላቸው ሰዎች ናቸው እነዚያ ከሳሪዎች ማለት ነው። ሰውየው እዚህ ጋር ይሰራል፣ ይፍጨረጨራል፣ up and down አላህን ወዳለሁ ይላል፣ ይዘክራል፣ ምን ይላል፣ ግን ስራው ሷሊህ አይደለም። ስራው ሷሊህ አይደለም። ስራው ሷሊህ ስላልሆነ ይህ ስራው እሱ የሚያስበው አላህ ዘንድ መጥቶ መመንዳቱን ነው የሚያስበው ማለት ነው። በአላህ ዘንድ አካብቻለሁ ገብሬያለሁ ይላል ማለት ነው። ግን የረሱሉን ሱና ያልተከተለ ስራ ማንኛውም ስራ ኢኽላስም ቢኖረው ባጢል ነው በአላህ ዘንድ ማለት ነው። ለዚህ አላህ ከነዚህ ከሳሪዎች አያድርገን ማለት ነው። እና ይህ በጣም ሰፊውን part ማለት ነው በህይወታችን መረዳት ያለብን ጉዳይ ስለሆነ ወንድሞቼ በጥሞና እንከታተል። ኢንሻአላህ ይቀጥላል።